ሽው አራዳ፣ ሽው ሽው ፒያሳ፣ ሽው ሽው አራዳ፣ ሽው ሽው ፒያሳ።
በአራዶቹ መንደር በመሃል ፒያሳ ሱቅ እየተሸጠ እንደሆነ ሰምተዋል? ሊያውም በቅናሽ በ900 ሺህ ብር ቅድመ ክፍያና በ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ በ18 ወራት የሚረከቧቸውን የንግድ ሱቆች ባለቤት ይሁኑ ስንሎ በታላቅ ደስታ ነው። በልዩ የገበያ ማዕከላችን ላይ ከ ground እስከ አምስተኛ በመረጡት የካሬ አማራጭ ከ20 ካሬ ጀምሮ እስከ 100 ካሬ ድረስ ይዘንሎ ቀርበናል። በጎልደን ሞል እንደ ስሙ ወርቅ በሆነው ቦታ ላይ፣ ያውም በአዲስ ከሚሰራው ግዙፉ የታክሲ ተርሚናል አጠገብ ሞቅ ያለ ሞል ላይ ደመቅ ያለ ሱቅ ይክፈቱ። ይሄ ሁሉ የሚገኘው እኛ ጋር በቴምር ሪል ስቴት ነው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉልን። ሰናይ ቆይታ።
ሽው ሽው አራዳ፣ ሽው ሽው ፒያሳ።
ይህ አዋዜ ሰበር ነው። የትራምፕ አሜሪካና የዘለንስኪ ዩክሬን ምናልባትም አውሮፓ ተቆራረጡ። አመሰግናለሁ አሜሪካ አሉ። ውይይቱን ለሰላም ዝግጁ ሲሆኑ ይመለሱ ተብለው ዋይት ሃውስን ለቀው እንዲሄዱ የተነገራቸውና በዛም መሠረት ጣጥለው የወጡት ፕሬዚደንት ቮሎዲሚር ዜሌንስኪ ሲጽፉ በኤክስ ገጻቸው፣ አመሰግናለሁ አሜሪካ ለሰጠሽን ድጋፍ፣ ላደረግሽልን ለዚህ ጉብኝት ግብዣ አመሰግናለሁ የአሜሪካ ፕሬዚደንት፣ ኮንግረስና የአሜሪካ ሕዝብ ብለዋል በመልእክታቸው ሲጀምሩ። ሲቀጥሉም ዩክሬን ፍትሐዊና ዘላቂ ሰላም ያስፈልጋታል፣ በትክክል ይህ እንዲሆን ነው የምንጥረው ሲሉ አክለዋል። ይህ በእንዲህ እንዳለ የዩክሬን መከላከያ ሚኒስቴር ቴሌግራም ገጹ ላይ ምላሽ ሰጥቷል። የራሳችን የምንሠራው ሥራ አለ፣ ክብር ለዩክሬን ብለዋል። የጠራችሁኝ ልናገር አይደለም እንዴ በማለት በፕሬዝደንት ትራምፕና ምክትላቸው ጄዲ ቫንስ አፍአፋቸውን የተመቱትና በኋላም በመልእክተኛም ለሰላም ስትዘጋጁ ይመለሱ ተብለው ከነ ልዑካናቸው ያለ ክብር የተሰናበቱት ቮሎዲሚር ሁኔታ የአውሮፓ መሪዎችን ነክቷቸዋል። ብቻውን አንተወትም ብለዋቸዋል የዩክሬኑም ፕሬዚደንት የአውሮፓ መሪዎች በመልእክታቸው። በዩክሬን ጦርነት የግንባር ሥጋ ከሚባሉ ሀገራት የመጀመሪያዋ ፖላንድ ናት። ጠቅላይ ሚኒስትር ዶናልድ ታስክ ሲጽፉም ውድ ዘለንስኪ፣ ውድ ዩክሬናውያን ወዳጆቻችን ብቻችሁን አይደላችሁም ብለዋል። የስፔኑ ጠቅላይ ሚኒስትር ፔድሮ ሳንቼዝ በወገናቸው ዩክሬን ስፔን አብራሽ ትቆማለች ብለዋል። የጀርመኗ ውጭ ጉዳይ ሚኒስትር አናሌና ቤርቦክ ዩክሬን ብቻዋን አይደለችም ማለት ሲጀምሩ ጀርመን ከአውሮፓ አጋሮቿ ጋር ሆና አብራ የራሽያን ወረራ በመቃወም ከዩክሬን ጎን ትሰለፋለች ብለዋል። ሲቀጥሉም ዩክሬን በጀርመን በአውሮፓና ከዛም ውጭ ባለው የማያወላውል ድጋፍ ላይ ትገነባለች። የዲሞክራሲ ድጋፋቸውና የሰላምና ደህንነት ፍላጎታቸው የዩክሬኖች የእኛም ነው ሲሉ አስገንዝበዋል። የሞልዶቫ ፕሬዚደንት ማያ ሳንድ እውነቱ ቀላል ነው አሉ ሲጀምሩ፣ ራሽያ ዩክሬንን ወረረች፣ ራሽያ ወራሪ ናት አሉ። ዩክሬን ለራሷና ለእኛ ነፃነት ነው የምትዋጋው፣ ከዩክሬን ጋር እንቆማለን ብለዋል። ከራሽያ የግርጌ አገራት አንዷ የኔቶ አባሏ ሊቱኒያ ፕሬዚደንት ጊታናስ ናውሴዳ በበኩላቸው ዩክሬን ብቻሽን አንተውሽም ብለዋል።
ሌላዋ የግርጌ ሀገር ኢስቶኒያ ውጭ ጉዳይ ሚኒስትር ማርገስ ትሽከም ሲጽፉም የሰላም ብቸኛው እንቅፋት የራሽያው አምባገነን ቭላዲሚር ፑቲን የወረራ ጦርነቱን ለመቀጠል መፈለጉ ነው። ዩክሬን መዋጋት ብታቆም ዩክሬን የሚባል አገር አይኖርም ብለዋል። ኢስቶኒያ የዩክሬን ጽኑ ወዳጅ ሆና ትቀጥላለች። አውሮፓ ኃላፊነቷን መረከብ አለባት። ሌላ ነገር እስኪሆን ድረስ መጠበቅ አያስፈልገንም። አውሮፓ ጦርነቱን ለመቀጠል የሚያስችል በቂ ሀብት አላት፣ በእጃችን የሚገኘው የራሽያን እሴት ጨምሮ ብለዋል። የዋይት ሃውሱን የዘሌንስኪና የትራምፕን ታሪካዊ ቁጣና መጯጯህ ንትርክን ሞስኮ የተከታተለችው ተደምማ ነው። የሀገሪቱ ዜና አገልግሎቶች ብዕራቸውን አሽለው ጉሮ ወሸባ ብለውበታል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ አላናግር አሉ፣ ተነታረኩ። ለጋዜጠኞችም ክብር አልነበራቸውም አለ። ሲቀጥልም ከአሜሪካ ፕሬዚደንት ዶናልድ ትራምፕ ጋር በነበራቸው ውይይት ዘለንስኪ ከአሜሪካው መሪ ጋር ለመከራከር ሞከሩ እየጮኹ። አንዳንድ ጊዜ ፊት ለፊት ለነበሩ ጋዜጠኞች ጥያቄዎች ይመልሳሉ። አንዳንዴ ደግሞ የጋዜጠኞችን ጥያቄ ሳያስጨርሱ አቋርጦ በመግባት በመሳደብ ጭምር ይመልሳሉ ብለዋል። RIA የተሰኘው ሌላ መንግሥታዊ የሞስኮ ጋዜጣ ሲጽፍ የዘለንስኪ የዋይት ሃውስ መንጨርጨር ራዳውን አስደነገጠ ብሏል። ራዳ የዩክሬን ፓርላማ ማለት ነው። አንድ የታወቀ ደጋፊ ክሬምሊን የቴሌግራም ቻነል ደግሞ ዋይት ሃውስ እንዲህ ያለ በስሜት መንጨርጨር ከዚህ በፊት አይቶ አያውቅም ብለዋል። መቼምና ሁሌም ከዩክሬን ጋር በጽናት የቆሙና ዛሬም ከዋይት ሃውስ ቀጠሮ በፊት አግኝተው ያነጋገሯቸው ሴናተር ሊንድሌ ግራሃም ፕሬዚደንት ዶናልድ ትራምፕ የዋይት ሃውሱን ንትርክ የያዙበትን መንገድ አድንቀው ዘለንስኪ ወይ ስር ነቀላዊ ለውጥ ማምጣት አለበት፣ ስር መለወጥ አለበት ወይም መሰናበት አለበት ብለዋል። ፕሬዚደንት ዶናልድ ትራምፕ ማንም ከሳቸው ጋር እንዲህ ሊሳፈጥ እንደማይችል ለአሜሪካና ለዓለም ሕዝብ በማሳየታቸው እንዲህ እንደ ዛሬ አልኮራውም ብለዋል። ግራሃም ሲቀጥሉ ፕሬዚደንት ትራምፕ በጣም በጎ፣ በጣም ቀና ነበሩ። ተኩስ አቁም ነው የፈለጉት። ጦርነቱ ለማክተም ነው የፈለጉት። ዘለንስኪ ግን ትራምፕን በቤተ መንግሥታቸው ሊጨቃጨቋቸው ፈለጉ። ምክትል ፕሬዚደንት ቫንስ ድንቅ ነበሩ። ዘለንስኪ ያባከኑት አጋጣሚ ሆኗል ብለዋል። ግራሃም አስተያየታቸውን ሲቀጥሉ ዛሬ ዜሌንስኪን ያዩ አሜሪካውያን፣ አብዛኞቹ አሜሪካውያን ከኚህ ሰው ጋር ሸሪክ መሆን ይፈልጋሉ ብዬ አላምንም። ዩክሬን እንደ ነብር የተዋጋች አጋራችን ናት። ፑቲን እንዲያሸንፍ አልፈልግም። ያሉበትን ሁኔታ ለመገንዘብ ያልቻሉ የሚመስሉ ሰዎችን ለመርዳት ግን አስቸጋሪ ነው ሲሉ ለፕሬዚደንት ቮሎዲሚር ዘለንስኪ የነበራቸውን ክብር ማጣታቸውን ገልጸዋል። ይህ አዋዜ ነው።
ሽውሽው አራዳ፣ ሽውሽው ፒያሳ፣ ሽውሽው አራዳ፣ ሽውሽው ፒያሳ።
በአራዶቹ መንደር በመሃል ፒያሳ ሱቅ እየተሸጠ እንደሆነ ሰምተዋል? ሊያውም በቅናሽ በ900 ሺህ ብር ቅድመ ክፍያና በ3.9 ሚሊዮን ብር ሙሉ ክፍያ ጀምሮ በ18 ወራት የሚረከቧቸውን የንግድ ሱቆች ባለቤት ይሁኑ ስንሎ በታላቅ ደስታ ነው። በልዩ የገበያ ማዕከላችን ላይ ከ ground እስከ አምስተኛ በመረጡት የካሬ አማራጭ ከ20 ካሬ ጀምሮ እስከ 100 ካሬ ድረስ ይዘንሎ ቀርበናል። በጎልደን ሞል እንደ ስሙ ወርቅ በሆነው ቦታ ላይ ያውም በአዲስ ከሚሰራው ግዙፉ የታክሲ ተርሚናል አጠገብ ሞቅ ያለ ሞል ላይ ደመቅ ያለ ሱቅ ይክፈቱ። ይሄ ሁሉ የሚገኘው እኛ ጋር በቴምር ሪል ስቴት ነው። ለበለጠ መረጃና ለ site ጉብኝት ከታች ባለው ስልክ ይደውሉልን። ሰናይ ቆይታ።
ሽውሽው አራዳ።